قراءة القرآن بصوت عالي أمام الناس። ሰው በተሰበሰበበት በመስጊድ ነው፣ በማንኛውም ቦታ ሰው ዘንድ ሰው ያለበት ሰዎች ያሉበት ቦታ ጮህ ብለህ መቅራት ዳብጡ ምንድነው? ማሰሪያው ምንድነው? ሸርዕ ምን ያህል? ስለዚህ አሁን አስገባችሁ ወንድሞች፣ አሁን መውዱዑ ወይም ደግሞ አርእስቱ ምን ይላል? ጮህ ብለህ ቁርአን ያኒ ከፍ ያለ ድምፅ አድርገህ መቅራት ሰው ባለበት በመስጊድ ይሁን በጃሊያ ይሁን በመድረሳ ይሁን እና በተለይ በተለይ በመጅልስ ህጉ የሚለው በመስጊድ ብዙ ሰው ያለበት አንዱ ተስቢሕ ያደርጋል፣ ተህሊል ያደርጋል፣ አንዱ ይሰግዳል፣ አንዱ ቁርአን ይቀራል፣ አንዱ የተፈከር في السماوات والأرض፣ አንዱ ደግሞ ያኒ እንትን ያደርጋል፣ ያኒ ይሰግዳል። እንደዚህ በመስጊድ እያንዳንዱ ሰው የራሱን ከአላህ ጋር የሚገናኝበት የራሱን ዒባዳ አለው አይደለም? እዚህ መካከል ጮህ ብለህ መቅራት ዳብጡ ምንድነው? በሸርዕ ረገድ የሚያስረው ምንድነው እንላለን። አንደኛ ጮህ ብለህ መቅራት በመስጊድ ሰው ያለበት ቦታ መጀመሪያ هو خلاف السنة፣ ከሱና ውጭ ነው። ከኔ ባለ ከኔ ሁሉ አንድ ሰው ጮህ ብሎ መቅራቱ ለብቻው በቤቱ በመስጊድ ቢሆንም ሰው ከሌለበት የፈለገውን ጮህ ቢል ምንም አይደለም። ሰው በተሰበሰበበት ቦታ ግን ጮህ ብለህ መቅራቱ መጀመሪያ የነቢያችን ሱና አይደለም። አንድ ሁለተኛ ተሽዊሹን ዐለ ናስ፣ ያሉ ሰዎች ይረበሻሉ፣ እውነት ይረበሻሉ። አንዱ ቁርአን የቀራ ነው ቀስ ብሎ አንተ ትረብሸዋለህ። ሁለተኛ ተስቢሕ፣ ተህሊል፣ ዚክር እያደረገ ነው ትረብሻለህ። አንዱ እየሰገደ ነው ትረብሸዋለህ። አንዱ ምን ያደረገ ነው ትረብሸዋለህ። ስለዚህ ጮህ ብለህ መቅራት መጀመሪያ ከሱና ውጭ ነው። ሁለተኛ ደግሞ ተሽዊሹን ዐለ ናስ፣ ሰውን ትረብሻለህ እና የምታገኘው ወንጀል ነው። ሰው መረበሽ ወንጀል ነው። እሺ የቂራአቱ አጅር ታገኛለህ፣ ግን ወንጀል ደግሞ ታገኛለህ። እሺ ሶስተኛ حكمه መክሩህ፣ ሕክሙ እስልምና ያለው ፍርዱ ወይም ደግሞ ቦታው መክሩህ ነው። ያኒ አላህ ይጠላዋል፣ ነቢያችንም ይጠሉታል። ጮህ ብለህ ሰው ዘንድ ጮህ ብለህ መቅራት ኢላ አን የኩን ለምሳሌ አንድ 10 ሰዎች ክብ ሆነው አንድ በአንድ የሚቀሩ ሌላ ይሰማል። ይህ ከሆነ ሌላ ነው። ላኪን ጮህ ብለህ መቅራቱ ሰው ባለበት መክሩህ ነው። እሺ አራተኛው يقول واحد كبار العلماء من كبار العلماء ሼህ አብዱላህ አልገደያን የሚባለው ትልቁ የፈትዋ ዓለም ነው። ምን አለ? ጮህ ብለህ የሚቀራው ሰው ባለበት ቦታ قال هو طاعة على معصية፣ طاعة على معصية። ቁርአን መቅራቱ ጣዓ ነው፣ ላኪን ጮህ ብለህ ስለቀራ መሰረቱ ማዕሲያ ነው። ጣዓና ማዕሲያ የተደባለቀ ነገር ነው። ስለዚህ የቁርአኑ አጅር ታገኛለህ፣ የማዕሲያው ደግሞ ወንጀል ታገኛለህ። ጣዓ አላ ማዕሲያ። ይህን ያዝዋት ወንድሞች፣ በቁርአን ብቻ ሳይሆን በሁሉ ነገር ጣዓ አላ ማዕሲያ፣ ይህ በጣም መጥፎ ነገር ነው። እሺ ስድስተኛ ነገር አሉ፣ አምስተኛ ነገር የተወጀቡ ተስሒሕ አልቂራአ። አንተ ጮህ ብለህ ስትቀራ ለሚሰሙ ሰዎች ዋጅብ ይሆንባቸዋል። ከተሳሳትክ ማረምህ እንዲያርሙህ ዋጅብ ይሆንባል። ለምሳሌ ምን ይላል? በሊላሁ ይላል አይደለም? አንተ ግን በሊላሃ ብለህ ካነበብከው ትርጉሙ ስለሚቀየር ያ የሚሰማህ ሰው እንዲያርምህ ዋጅብ ይሆንበታል። ስለዚህ አንተ ለሰው አስወጅበሃል፣ ነገሩ ለሰው አስወጅበሃልና ጥሩ አይደለም። ለምሳሌ አንድ ሰው ኢነሁም ከሲር የሚለው አያ ካለ ኢነሁም ከሲር ብለህ ካነበብከው ትርጉሙ ይቀየራል። አላህ የሚለው ብዙ፣ አንተ የምትለው የተሰባበሩ፣ ትርጉሙ ተቀየረ አይደለም? አሁን የሚሰማህ ሰው አጠገብህ ያለ ጮህ ብለህ ስለምትቀራ ላቡደ ማሳረም አለበት፣ አንተን ማረም አለበት። አለበለዚያ ዝም ካለ በወንጀል ይወድቃል። ليش؟ لأن النبي صلى الله عليه وسلم يقول: من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، ومن لم يستطع فبقلبه، وذلك أضعف الإيمان. አንድ ሰው ሐራም መጥፎ ክልክል ነገር ሲያይ በእጁ ማረም አለበት። ለምሳሌ ልጅህ ሲሳሳት በእጅህ ነው ጥፊ የምትሰጠው፣ ተው ትለዋለህ። ካልቻልክ ደግሞ በምላስህ፣ ካልቻልክ ደግሞ በልብህ አይደለም። ይህ ግን ቁርአን ሲሰባበር ዝም ብለህ ማየቱ ራሱ ወንጀል ነው። لابد ማረም። طيب ስንት ብለህ ልታርም ነው? አንዳንድ ሰዎች አሉ በአንድ አያ ሶስት ስህተት ያደርጋሉ። 30 አያ ካነበበ ያኒ 90 ስህተት አለው ማለት ነው። ወላሂ አሉ ብዙ ሰዎች አሉ ቁርአን ሲቀሩ ያኒ ስብርብር ያደርጉታል። አልተማሩ፣ እንደፈለገ ነው የሚያነበው። አንተ እዚህ ላይ ስንት ብለህ ልታርም ነው? ለራሱ በችግር ገብቶ ላንተ በችግር ያስገባሃል። Okay እሺ። ስድስተኛ የተወለዱ ሚንሁ ሪያ፣ ጮህ ብሎ የሚቀራው ይዩልኝ ስሙልኝ የሚባል ስሜት ይሰማዋልና ያ አጅር ያሰበው ነገር ላጭ ብሎ ይላጣል ማለት ነው። ይረግፋል፣ ይፈርሳል። ምክንያቱም አንዳንድ ሰዎች አሉ ጮህ ብሎ ሲቀሩ ዜማ ያደርጉለታል፣ ጉና ያደርጉበታል። አንዳንድ ደግሞ ይቀልዳል። ቀልድ እንትኑ ማለት የአንዳንድ ቃሪዎች እንትን imitate ያደርጋል። ለምሳሌ ሁዘይፊ፣ ዓድል ከልባኒ፣ አብዱልባስጥ በሱ አይነት ድምፅ ሲቀራ በሰውነቱ ዑጁብና ይሉስ ምንልኝ ይፈጠራል አሉ። ይህም ትልቅ ጉዳት ነው። ሰባተኛ ተፍضሑ ነፍሰክ፣ አንተ ጮህ ብለህ የምትቀራው በሰው አይን የተከበርክ ነበርክ። አሁን ግን ያንተ አቀራር ህፃን የማይቀርበት ስብርብር ያለ ስለሆነ ከሰው አይን ትወድቃለህ። ወላሂ እኔ አንዳንድ ጊዜ በጣም የማከብረው ሰው እና በእድሜው ነው በትምህርቱ ነው በምን እንትን ሳከብረው ቆይና ጮህ ብሎ ቁርአን ሲቀራ ማሻአላህ ስብርብርብር ነው የሚያደርገውና ከአይኔ ይወድቃል፣ ክብሩ ይቀንሳል ወንድሞች። ስለዚህ አሁን ሰባት ጉዳቶች አመጣሁ ማለት هذا الضابط ይህ ነው ضوابط የሚባለው። ስለ ቁርአን ጮህ ብለህ መቅራቱ ምን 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 አለበት የሚለው ضوابط ይባላል። እስቲ ልድገማቸው። መጀመሪያ ከሱና ውጭ ነው። ሁለተኛ ሰውን ትረብሻለህ። ሶስተኛ መክሩህ ነው። አራተኛ هو طاعة على معصية፣ ጣዓ አደርጋለሁ እያልክ ግን በማዕሲያ የተመሰረተ ነገር ነው። እሺ አምስተኛ የተወጀቡ تصحيح القراءة لمن أخطأ من باب قوله صلى الله عليه وسلم من رأى منكم منكرا። ስለዚህ አንተ የምትሰማው በሙሉ የሚሰሙት ሰዎች ዋጅብ ይሆንባቸዋል። ለምሳሌ 10 ሰዎች አሉ፣ መካከላቸው ሆነ ጮህ ብሎ ይቀራል፣ ቁርአን ይሰባበራል። እነዚያ 10 ሰዎች ዋጅብ ይሆንባቸዋል እሱን ማረም። ደግሞ ይሄ ደግሞ እውነት ነው፣ ሰውን መጉዳት ነው እንደዚህ። ስድስተኛ የተወለዱ من الرياء يعني عجب يعني ይሉልኝ ስሙልኝ ክብሪያ ይወለዳል ከዚህ። ሰባተኛ ተፍضሑ ነፍሰክ፣ ራስን ታጋልጣለህ። የተከበርክና የተወደድክ ሰው ነበር። ጮህ ብለህ ስትቀራ ቁርአንህ አንዳንድ ጊዜ ኢብሊስ የማይቀርበት ቁርአን ነው የሚቀሩ አንዳንዶቹ። مثلا نقول لإلى الله ترجعون የሚለው لإلى الله ترجعون إن متم لإلى الله ترجعون يعني ከሞታችሁ ወደ አላህ ነው የምትመለሱ ይላል አያው ቁርአን። لإلى الله ترجعون። አንተ ግን ምን ብሎ ይቀራል? لا إلى الله ترجعون ይላል። لا إلى الله ላ የነበረችው ላ አላት። ስለዚህ ነፊ ሆነች ምንድነው? ወደ አላህ አትመለሱም ይላል ሰውየው። እንግዲህ لا إلى الله ترجعون ወደ አላህ ከሞታችሁ ወደ አላህ አይደለም የምትመለሱ ወደ ሌላ ነው የምትሄዱ ማለት ነው። አላህ የሚለው ግን ለኢለላህ። ይህ ነገር የተሰበረ ዝም ብለህ መስማቱ ይቀፋል በጣም። ስለዚህ የሚቀራው ሰው ራሱን ያጋልጣል አሉ። ገባችሁ ወንድሞች? አንደኛ ይህች ነች።